አደራ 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 እንዳትለቁት ያን ተራራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፓርቻና ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ነገር ነው የመጣሁት። ወሳኝ ነገር ነው። እሱም በጣም ወሳኝ ወሳኝ ወሳኝ፣ እንዳውም ስራ የሚበዛባችሁ ልጆች፣ እንዳውም መዳም ቤት 24 ሰዓት ቆማችሁ የምትሉ ልጆች፣ እዛ ሀገር በጣም ኩላሊት በሽተኛ ነን አብዛኛዎቹ ማለት ነው። እና እኔ ለራሴ ዛሬ ላዘጋጅ ነው፣ በዛውም እኔ ላዘጋጅ እና ደግሞ በቃ አንዳንድ ልጆች እንደዚህ የታመማችሁ አላችሁና ለእናንተም ደግሞ ስበብ ብታደርጉ፣ ለራሴ ታዘጋጅ ለእኔም ደግሞ የራስ የሚወዱትን ለሰው ማካፈል ጥሩ ነው ብዬ ነው የመጣሁት። እዚህ ጋ ማዕድኑስ በደንብ አጥቤ ምናምን አዘጋጅቼዋለሁ፣ አጥቤዋለሁ። ያኔ እዚህ ጋ ውሃ አዘጋጅቻለሁ፣ ንጹህ ውሃ ማለት ነው። የሚጠጣ ውሃ ነው፣ ንጹህ ነው። መጠኑን እንግዲህ እናየዋለን። መቅደነሱ እዚህ ጋ ተዘጋጅቷል። በደንብ ነው ያጠብኩት። ቀለል ያለች ቪዲዮ ነው መሰራላችሁ። ያው ለራሴም ክፍተት በሆንኩ ሰዓት ግዴታ መስራት ስላለብኝ ብዬ ለእናንተም ላሳያችሁ ነው ማለት ነው። በዛው እዚህ ጋር በደንብ ተዘጋጅቷል። ያው እንግዲህ ለምንድን ነው ካላችሁኝ ለኩላሊት ነው። እዛ ሀገር በጣም 24 ሰዓት ቆመን የምንውል ሰዎች በጣም ጎናችንን ያምናል፣ ይጠቀጥቀናል። እና ብዙ ልጆች እዛ ሀገር ብዙ ልጆች የሚሞቱም አሉ፣ በቃ የሚድኑም አሉ ማለት ነው። አላህ ይሁነን፣ ያው ሰበብ ነው የምናደርሰው። እና እኔ ለራሴ ያኔ ልሰራ ነው ማለት ነው። እዚህ ጋር አጥቤዋለሁ። ያኔ ችግር የለውም። ይሄ አንዳንዱ ወየብ ቢልም የሚንፈቀፈቅ ስለሆነ ችግር የለውም። በደንብ ብቻ መጸዳት አለበት። በውሃ ዘፍዝፋችሁ አጥድቼዋለሁ ማለት ነው። ከዛ ትንሽ ዝም ብዬ ቆረቆረቆረጥ አድርገዋለሁ። ይሄን ትንሽ ልክ እንደ እንትን ማለት ነው። ችግር የለውም ግን ትንሽ መቆረጥ አለበት። ተቆረኩ በኋላ እዚህ ጋር ውሃውን አዘጋጅቻለሁ፣ ንጹህ ውሃ። ከዛ ጨምሬ እጥደዋለሁ ማለት ነው። ከጣርኩ በኋላ እንዴት እንደማደርገው ደግሞ አሳያችኋለሁ እስከ መጨረሻው። አሁን እስኪ ቆረጥ ላድርገው ማለት ነው። ትንሽ እስኪ ከታየ ይታያችኋል ብያለሁ። እስኪ ቆይ እንደዛ አድርጌ ከታያችሁ፣ እየታያችሁ አይደለም መሰለኝ፣ ካሜራውን ስላላዞርኩት መሰለኝ። በቃ ቆረቆረጥ አድርጌ ምናምን አሳያችኋለሁኝ። ስላልተመቸኝ ነው ጨምሬ ምናምን አሳያችኋለሁ ማለት ነው። ውዶቼ በዚህ መልኩ አሁን ቆረቆረጥ አድርጌዋለሁ። ተነንጨቱ ነው የምታረጉት፣ ችግር የለውም። እንጨቱም ጥቅም ስላለው ተነንጨቱ ቅጠሉን ብቻ አይደለም ከነንጨቱ ነው ክትፍ ክትፍ ያደረኩት። በዚህ መልኩ እንትን ብዬዋለሁ ማለት ነው። አሁን ቀጥታው ወደ ውሃ ያስገባለሁ ማለት ነው። አብዛኛውን ግን ያው በራጥ ሆዳችሁ ውሃ ጠጡ፣ ግን ውሃ ጠጡ፣ ጥንቃቄ አድርጉ በሰው ሀገር ማለት ነው። አሁን እዚህ ውሃ አስገባዋለሁ። ንጹህ ውሃ ነው የሚጠጣ ያደረኩት ማለት ነው። ከንጹህ ውሃ ነው መሆን ያለበት። በግዱንስ ያው ጥቅም አለው ማለት ነው። እኔ እስከ ዛሬ ምንም አይመስለኝም። ያው እንግዲህ እንደዚህ ተጅርብ ሰዎች የጀረቡት ነው ማለት ነው። እንግዲህ ያው ሰበብ ማድረግ ነው። ስዝት ሁላ አፊያ ይስጠን ሁላችንንም። በሰው ሀገር ይከብዳል ማለት ነው። አሁን ቀጥታውን እጥዳለሁ። ውሃ ታስፈለገ ትንሽ አረግበታለሁ። አሁን ውሃውን ጥጄዋለሁ። እዚህ ጋ ውሃ ማድረግ ተፈለኩኝ የተወሰነ ማድረግ እችላለሁ፣ ግን በደንብ ከፈላ ምንም ነገር እንዳትጨምሩ ውሃ ብቻ ነው። መቅዶኖስ የዚህን መቅዶኖስ እንደዚህ ቆራርጣችሁ በንጹህ ውሃ ማንፈቅፈቅ ነው ማለት ነው። እና ሌላ ነገር መጨመሩ ነገር የላችሁም። ተፈላ በኋላ ደግሞ በመሻል አድርጌ ምናምን አሳያችኋለሁ። አጥልሌ በደንብ ያኔ መፍላት አለበት በደንብ። ይሄ ሎኒ ውሃው ይቀየራል በደንብ። ጥቅሙ የፈላው ውሃ የፈላውን ስለሆነ የምንጠጣው በራት ሆዳችን ሆነ በማንኛውም ሰዓት ብትጠቀሙት አሪፍ ነው ማለት ነው። እና ከፈላ በኋላ አሳያችኋለሁ። አሁን ውሃው ቀዝቃዛ ስለሆነ ገና ነው ማለት ነው። በደንብ ሲፈላ ምናምን አሳያችኋለሁ። ከዛም ማጥለሊያ ምናምን አዘጋጅቼ እናያለን ማለት ነው። እና ውዶቼ ያው አብዛኛውን ጧጧት ውሃ ጠጡ፣ በራት ወድ ምናምን ነገር ውሃ ማብዛት ነው። እና አላህ ይጠብቀን ሁላችንንም። እና ከፈላ በኋላ እስኪ እንገናኛለን ማለት ነው። እሺ ውዶቼ በዚህ መልኩ እየፈላ ነው፣ ፈልቷል። በደንብ ነው የፈላው። ሎኑም የውሃው አይነት ተቀይሯል። ከለሩ በደንብ ነው የፈላው እና በዚህ መልኩ ፈልቷል። ትኩሱን አላረገውም፣ ትንሽ መብረድ አለበት። በጣም እየፈላ ነው። ሎሉ ራሱ የውሃው ሎን ወደ አረንትን ተቀይሯል፣ ከለሩ ማለት ነው ወደ አረንጓዴ እና አጠፋዋለሁ አሁን ማለት ነው። ግን ጆክ ላይ ስለማረገው ትኩሱን አላረገውም። ትንሽ በረድ ይላል። ትንሽ በረድ ማለት አለበት። አሁን ግን አጠፋዋለሁ ማለት ነው። ሲቆይ በማንካ እንየው። ሎሩ ራሱ ተቀይሯል ነው የስተንጨቱን ስላረኩት በዚህ መልኩ እንትን ብሏል ማለት ነው። አሁን እናጠፋዋለን። ይበቃዋል፣ አኪድ ይበቃዋል ብዬ ነው የምለው። ትንሽ ትንሽ እንትን ካለ በኋላ አጠፋዋለሁ። አሁን ቀጥታውን ትንሽ ማብረድ አለበት። እዚህ ጋ ጆክ በዚህ ነው የማደርገው። አጣጥቤዋለሁ። ተበረደ በኋላ በዚህ ስለማደርገው ይሄ ትንሽ ፕላስቲክ መሰለኝ ትኩሱን ሳረግበት እንዳይፈነዳ ትንሽ መብረድ አለበት። እዚህ ጋር glass አለኝ ቀድቼ አሳያችኋለሁ እላችኋለሁ። ቡናም ከፈለጋችሁ እዚህ ቡና እቀዳላችኋለሁ። ደስ ስለምትለኝ ነው እዚህ አረኳት እና በዚህ መልኩ ቀድቼ ምናምን አሳያችኋለሁ ማለት ነው። ግን ትንሽ መብረድ አለበት አሸህሌ ምናምን ስለሆነ የተወሰነ ይብረድና ጆክ ላይ አርጌ ቀድቼን በ glass አሳያችኋለሁ ማለት ነው ውዶቼ። ይህን ይመስላል። እስኪ በርዶ ምናምን አሸህሌ አሳያችኋለሁ ማለት ነው። አሁን ትንሽ አጥፈዋለሁ፣ ትንሽ ይብረድ ማለት ነው። እሺ አሁን በርዶል ደግሞ አጥልሌ በማጥለሌ አጥልሌ በዚህ መልኩ በጆክ አርጌዋለሁ ማለት ነው። ያው ሎኑም ተቀይሯል እንደምታዩት የዝንጅብል ሻሂ ነው የሚመስለው እና አሁን እስኪ ቀድቼ ላሳያችሁ ማለት ነው። እና ያው አስፈላጊ ነገር ነው ብትጠቀሙት አሪፍ ነው ነው የምለው።
ያው ተጤንነት በቀር ተጤንነት በላይ ማንም ስለሌለ ማለት ነው። ሐኪም ቤት ብትሄዱ ብዙ ብር ብለዋችሁ በዛ ላይ ከኔና ምናምን ነው የሚያስታቅፏችሁ። ይሄ ቤት የተዘጋጀ ጠቢዒ ቤት የተዘጋጀ አሪፍ ነው ነው የምለው። እስኪ ጠቅዳና ላሳያችሁ። እስኪ አሁን ለቀልጅ ላሳያችሁ ማለት ነው። እንደምታዩት በጣም ሎሉ ምናምን ተቀይሯል ማለት ነው። እና በዚህ መልኩ ቢያንስ በቀን ሶስት ብትጠቀሙ፣ በቀን ሶስት ቀርቶ በቀን ሁለት ብትጠቀሙ በጣም አሪፍ ነው ማለት ነው። እና ራሳችሁን ጠብቁ፣ እንደዛ አድርጋችሁ ሞክሩት ነው የምለው። ቢያንስ በሳምንት አንዴ እንደዛ አይነት ብታዘጋጁ ቢያንስ ይሄን አንድ ቀን መጨረስ ካቃታችሁ ሁለት ቀን መጠቀም ትችላላችሁ። እና በዚህ በአንዳንድ ግላሶች ተጠቀሙ ማለት ነው። እና አላህ ይጠብቀን ነው የምለው። ቤት የተዘጋጀ በቀጥራችን የተገኘውን ይሄንን መቅድኖስ መቼም አረቦች ለምግብ ምናምን ስለምንጠቀመው ያመጣሉ። እና ያንን ሲያመጡ እኛ ደግሞ እንደዚህ አንዳንድ ጊዜ ለራሳችንም ያው ተራስ በላይ ምንም የለም፣ የራሳችሁን ጠብቁ፣ እንደዚህ እያደረጋችሁ ጠጡ ነው የምለው። እና ኩላሊት በሽታ እዛ ሀገር አብዛኛውን በመቆም እንዲሁም ውሃ ያለመጠጣት ማለት ነው፣ የማይጠጣ ውሃ፣ በዛ ላይ በፍጥነት ደግሞ ሽንት ቤት ሳትሄዱ ስትቀሩ በመቆጠር ብዙ ብዙ ያኔ ተጽዕኖዎች የሚያመጡ ነገር አሉና አላህ ይጠብቀን። ተጠቀሙት ነው የምለው። እስኪ ልቅመሰው ማለት ነው። ደህና ነው አይመርም እና ያው ደህና ያኔ ትንሽ እንትን ኩሳላ አይደለ የዛን ጣዕም ትንሽ ይላል፣ ግን ደህና ነው አይመርም ምን አይልም። ተጠቀሙት ነው የምለው። አላህ መድኃኒት ያርግን፣ አላህ ይጠብቅን፣ ሁላችሁንም ሰላም ያርግን። በሰው ሀገር የምንሰራ እህቶቻችን ማለት ነው። አላህ ይጠብቃችሁ ይጠብቀን ነው የምለው። እንደዚህ ያደረጋችሁ ጀርቡት። በቀድሮ ቤት የሚገኝ ነገር ነው እና በሌላ ርዕስ ደግሞ እስከምንገናኝ ደህና ሁኑልኝ።
አደራ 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 እንዳትለቁት ያን ተራራ፣ ጨለማው